አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በሰማዩ አምላካችንና አባታችን በሕያው እግዚአብሔር ስም እንደምን ሰነበታችሁ? አሜን። እስከ ሞት ድረስ የወደደን ጌታችን አምላካችን መድኃኒታችን መምህረ ጽድቅ ኢየሱስ ክርስቶስ ስም አጠራሩ ከፍ ከፍ ይበል። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ለሁላችንም ዓይነ ልቦናችንን ያብራልን፣ እዝነ ልቦናችንንም ይክፈትልን። አሜን። እንግዲህ እንደ እግዚአብሔር ፍቃድ እየተማማርን እንቆያለን። እንግዶች አባቶች፣ መምህራን ከመጡ ወደ አባቶች እናስተላልፋለን። ያለንን ጊዜ ግን መጠቀም ስላለብን ያው ቀጣዩን የትምህርታችንን ክፍል እናያለን ማለት ነው። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ለምን ተገለጠ? ስለ መገለጥ ሰሞን ስናነሳ አንዳንድ ነጥቦችን አንስተናል። የዲያብሎስን ስራ ሊያፈርስ እግዚአብሔር ተገለጠ ብለን ሌሎቹንም ነጥቦች አንስተን አይተናል። ቀጣዩን ክፍል እንግዲህ አሁን እናያለን። ይሄ ቀጣዩ ክፍል ወይም ቀጠሮ የያዝንበት ክፍል በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ያለውን እንደ መነሻ አድርገን እንደምንመለከት ቀጠሮ ይዘን ነበር። የተለያየ ነው። የዛሬ 2 ሳምንት ስንማር ታስታውሱ ከሆነ የእግዚአብሔር ልጅ ለምን ተገለጠ ስንል ሌላው ምክንያት እንግዲህ እግዚአብሔርን አምላክነቱን ፍቅሩን ሊገልጥልን ተገልጧል ነው እግዚአብሔር ልጅ። ይህንን ጥቅስ እናንብብና መነሻ አድርገን አይተን ወደ ቀጣዩ ክፍል እንሄዳለን። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይለናል። እዚህ ጋር ተረከው የሚለው ቃል ስለሱ ነገረን፣ አሳየን፣ ገለጠልን፣ አሳወቀን የሚሉ ትርጉሞች አሉት። እንደተነገረን፣ እንደተገለጠልን፣ እንዳወቅነው የሚያሳይ ቃል ነው ተረከው የሚለው ቃል። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ ለምን ሰው ሆነ፣ ለምን በሥጋ ተገለጠ ስንል እግዚአብሔርን እግዚአብሔርነቱን ሊገልጥልን፣ ሊተርክልን፣ ሊያሳየን የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆነ ወይም ደግሞ በሥጋ ተገለጠ ብለን እናምናለን። በክርስትናው ዓለም ውስጥ እግዚአብሔር ለምን ሰው ሆነ ስንል የምናነሳው አለ። ሰዎች የተቀረጸ ምስል በዓይን የሚታይ በእጅ የሚዳሰስ አማልክትን ፈልገው ያመልኩ ነበር። ሰው በኃጢአት ምክንያት እየደነዘዘ ሲመጣ ከገባባቸው ፈተናዎች አንዱ መንፈሳዊ እይታው፣ ውስጣዊ እይታው የነፍሱን ልዕልና እያጣ መምጣቱ ነው። ኃጢአት የሰው ልጆችን አእምሮ አጨልሟል። ከዚህ በፊት በኤፌሶን መልእክት ምዕራፍ 4 ላይ ደጋግመን እንደተመለከትነው እግዚአብሔርን ሰዎች ባላወቁት መጠን አእምሯቸው እየጨለመ ሕሊናቸው እየደነዘዘ እንደሄደ መጽሐፍ ቅዱስ ይነግረናል። የሰው ልጅ እግዚአብሔርን የማወቁ ነገር የዚህን ያህል እየራቀ የመጣበት ዋናው መሰረታዊ ምክንያት በኃጢአት ምክንያት። እግዚአብሔር የሰውን ልጅ ሲፈጥረው ለምን ፈጠረው? እንዴት ፈጠረው? ኦሪት ዘፍጥረት ምዕራፍ 1 በግልጽ ይነግረናል። ምን ይለናል? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረው። ስለዚህ እግዚአብሔር ማንን ይመስላል ቢባል ሰውን ይመስላል። የሰው ልጅ የእግዚአብሔር መገለጫ ሆኖ ነበር የተፈጠረው። የእግዚአብሔር ምሳሌ ሆኖ ነበር የተፈጠረው። እግዚአብሔር በመልኩና በምሳሌው መላእክትን እንኳን ፈጠረ ተብሎ አልተጻፈልንም። የሰው ልጅ ብቻ ነው በእግዚአብሔር መልክ በእግዚአብሔር ምሳሌ ተፈጠረ የሚለን መጽሐፍ ቅዱስ። ይሄ እግዚአብሔርን መምሰል፣ ይሄ እግዚአብሔር መልክነት የተሰጠው የሰው ልጅ ኃጢአትን ሲሰራ ይሄ መልኩን አጣው፣ ምሳሌነቱን አጣው፣ ክብሩን አጣው። ለእንስሳት ሁሉ የእግዚአብሔር ወኪል ሆኖ ያስተዳድር የነበረው የሰው ልጅ፣ ይመራ የነበረው የሰው ልጅ፣ ሊገዛ የእግዚአብሔር ውክልናን የተቀበለው የሰው ልጅ፣ እግዚአብሔር የሾመው የሰው ልጅ በሚያሳዝን ሁኔታ አምላኩን እግዚአብሔርን አሳዘነ፣ ራሱንም በደለ፣ ራሱንም ጎዳ። ስለዚህ የሰው ልጅ ከገነት ተባረረ። ከገነት ሲባረር ውጫዊ ነገሮችን እግዚአብሔር አሳይቶ ነው የሰው ልጅ ያስወጣው። አንድ የሰው ልጅ እርቃኑን ሆነ፣ የሰው ልጅ ፈሪ ሆነ፣ የሰው ልጅ ሸሸ፣ የሰው ልጅ ተሸሸገ፣ የሰው ልጅ ከገነት ተባረረ። ይሄ በሙሉ ከእግዚአብሔር ጋር የነበረንን አንድነት ማጣታችንን የሚያሳየው። ያ በእግዚአብሔር መልክ በእግዚአብሔር አምሳል የተፈጠረው የሰው ልጅ ኃጢአትንም እያሰፋት መጣ። ስለዚህ እርግማን ወደቀበት። የሚያስተውለው አእምሮ የሰው ልጅ የማያስተውል፣ የሚያውቀው የማያውቅ፣ እግዚአብሔርን የሚረዳው የሰው አእምሮ እግዚአብሔርን መረዳት የሚሳነው የሆነ ይሄ እውቀቱ እየደበዘዘ ይህንን እውቀቱን የማጣቱን ጥልቀት እጅግ እየባሰ የሰው ልጅ ባለማወቅ እውቀት ውስጥ ወደቀ። የማወቅ እውቀቶች አሉ። ደግሞ ፈጽሞ ሰው ባለማወቅ እውቀት ውስጥ ሆኖ እንደ እንስሳ ብቻ የሚኖራቸው እውቀቶች አሉ። እግዚአብሔር የሰው ልጅ በእንዲህ አይነት ውድቀት ሲወድቅ እያየ ዝም አላለው። አእምሮውን ሊያነቃው ሰርቷል። እግዚአብሔር የሰው ልጅ ለማንቃት እግዚአብሔር ብዙ ነገሮችን አድርጎለታል። ካደረገለት ነገሮች እንግዲህ አንዱ እግዚአብሔር ቅዱሳንን እያስነሳ መናገሩ፣ የነቢያትን ትንቢት መግለጡ፣ ደግሞ ሕግ መስጠቱ፣ የርኩሰትና የቅድስና ሕጎችን በሙሴ አማካኝነት ሲሰጥ ርኩሰቱ የሰውን ልጅ እግዚአብሔርን ከማወቅ ምን ያክል እንዳራቀው የሚያመለክት ነው የነበረው። የሰው ልጅ ግን እግዚአብሔርን እየወደደ እግዚአብሔርን እየፈለገ ገብቶ ገነት ውስጥ መውጣቱ የገነትን ክብር አግኝቶ ማጣቱ ከሚጨንቀው ይልቅ በምድር ያለው ኑሮ የሚያስጨንቀው የሚያሳስበው በዚህ ጉዳይ ላይ ብቻ የሚያተኩር ሆነ። ኃጢአት እየባሰች ኃጢአት እየሰፋች የጠላት አገዛዝን በሰው ላይ እየጸና ሲሄድ የሰው ልጅ አእምሮ በዛው መጠን ስለ ራሱም ሆነ ስለ እግዚአብሔር ክብር የነበረው እውቀት ፈጽሞ እየደበዘዘበት መጥቷል። ቅዱስ ጳውሎስ በዚህ በሮሜ መልእክቱ አሕዛብንና እስራኤልን አወዳድሮ ያስቀመጠበት ክፍል አለ። ከዚህ በፊት እናስታውስ ከሆነ የሮሜ መልእክትን ስንማር የሮሜ መልእክት ምዕራፍ 1 ከቁጥር 18 እስከ ምዕራፍ 3 ቁጥር 20 ያለው ቅዱስ ጳውሎስ ሁለቱን ወገኖች ያነጻጽራል። እስራኤልን ሕግ የተሰጣቸውን እና አሕዛብን። መጠቅለያው ሐሳብ ምንድን ነው? ሁሉም የእግዚአብሔር ክብር ጎድሏቸዋል። እስራኤልም የእግዚአብሔር ክብር ጎድሏቸዋል። ምክንያቱም ሕግን ተቀብለው ሕግ እንደተሰጠው ሕዝብ እየኖሩ አይደሉም። አሕዛብም የእግዚአብሔር ክብር ጎድሏቸዋል። ምክንያቱም የእግዚአብሔርን ክብር በእጃቸው ስራ በጣዖታት ስለቀየሩ። ይህንን የሚያመለክተን የበለጠ ግልጽ የሆነው ነጥብ ምዕራፍ 1 ከቁጥር 19 ጀምሮ ያለው ነው። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ይላል። ይሄ ሐሳብ በኋላ ከሚያመጣው ሐሳብ ጋር በጣም የሚጋጭ ነው የሚመስለው። ራሱን የገለጠው ማን ነው? እግዚአብሔር። እግዚአብሔር ገልጦላቸዋል።
እግዚአብሔር ገልጦላቸው ሳለ ስለ እግዚአብሔር ሊታወቀው የሚገባው ነገር በሙሉ ለእነርሱ ምንድን ነው? ግልጥ ነው። ለምን? አእምሮ ስለተሰጣቸው። እግዚአብሔር አእምሮ ስለሰጣቸው ስለ እግዚአብሔር ሊያውቁት የሚገባው ነገር በእነርሱ ዘንድ ግልጥ ነው። ግን እግዚአብሔር በሰጣቸው አእምሮ መጠን እርሱን እግዚአብሔርን ሊያውቁት አልቻሉም። የሰው ልጆች አልቻሉም። የሰው ልጆች ይልቁንም ኤፌሶን ላይ የተባለው ድንዛዜ እጅግ እየበዛ መጥቶ የሰው ልጅ በጨለማ የሚኖር ፍጥረት ሆኗል። ይህንን የበለጠ የሚያብራራልን ነገር እንመልከት። ስለ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ አእምሮ ያላቸው ፍጥረታት ስለሆኑ ነው። እነርሱ የተባሉት ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያልና ብሎ ያስቀምጣል። እግዚአብሔርን ታዲያ አእምሮዬ በኃጢአት ጨለመ በምን ልወቀው ቢል አንድ ሰው በፍጥረት ታውቀዋለህ ነው። የዚህ መልስ ከስራው ግልጥ ሆኖ እግዚአብሔር ይታወቃል። ይህች እጄ ላይ ያለችዋ መስቀል የሰሯት ሰዎች ጥበባቸውን ይገልጣል አይደለም? በሁለቱ መልክ የተለያየ የእጅ ውጤት አለውና የሰሪውን ጥበብ ያመለክተናል። መቼም ይሄንን ብልጧ ጦጣ አልሰራችውም አይደለም? አልሰራችውም። ይሄን አትሰራውም ጦጣ። ምንድነው? አንድ ሰው እንደው እስኪ እግዚአብሔር የሰራው ስራ እንደው አይገርምም? ከሁሉም ከሁሉም ለሰው አእምሮ መስጠቱ ብሎ ለአንዱ ይገልጥለታል። አዎ አሁን አይሮፕላን ማን ይሰራ ነበር? የሰው አእምሮ ነው እንጂ አለና ብልጥ እንኳን ምንም ብልጥ ብትሆን ጦጣ አእምሮ ስላላት አይሮፕላን ትሰራለች? እንደው እኮ የሚገርም ነው ብሎ የእግዚአብሔርን ድንቅ ስራ አእምሮ ላይ የሰራውን ስራ አንስቶ ያደንቃል። እና እኛኛው ወገን ሲመልሱ ምን አሉ? የጦጣ ብልጥነትማ ሙዝ እስከ መብላት ነው አለ። እውነት ነው አይደለም? ከዛ ያልፋል። በቃ ምንም ብላ አታላ ብቻ የሆነ ሙዝ ወስዳ መብላት ነው። ሌላ እውቀት አላት ጦጣ? ወይም ሌላ የሚበላ ነገር እስከ መብላት። እግዚአብሔር ግን ለሰው ልጅ የሰጠው አእምሮ ከዚህም ከፍ ያለ ነው። የእንደ እንስሳት አይነት አእምሮ አይደለም የሰጠው። ምንድን ነው ያልፈጠርነው? የሰው ልጅ አእምሮ እኛ ውስጥ ሆነው ሌሎች ሰዎች አሉ፣ ሌሎች ውስጥ ሆነን እኛ አለን። ምንድን ነው ያላወቅነው? ምንድን ነው እንዳናውቀው እግዚአብሔር ለእኛ የጋረደብን? እግዚአብሔር ለሰው ልጅ የሰጠው ነገር ድንቅ ነው። በጣም የእውነት ድንቅ። የሰው ልጅ ከሚያመሰግን ይልቅ እየካደበት፣ ወደ ሰማይ እውቀት ከሚደርስ ይልቅ የበለጠ እየወደቀበት ተቸገረ እንጂ እግዚአብሔር ለሰው ልጅ ያደረገው ነገር ድንቅ። ስለዚህ ለሱ ለእግዚአብሔር ክብር ነው የሰው ልጅ አእምሮ ሊሰጥ ይገባ የነበረው፣ ግን አልሰጠም። ይልቁንም የሰው ልጅ በሰራው ስራ እግዚአብሔርን ሊያመሰግነው ሲገባ በሰራው ስራ እግዚአብሔርን ካደበት። የሰው ልጆች ስነ ፍጥረትን ባጠኑ ቁጥር እግዚአብሔርን የሚያመሰግኑበትና የሚያመልኩበት የሚያምኑበትና የሚታመኑበት በርካታ ምክንያት እያላቸው ይልቁንም ዕለት ዕለት እየካዱት ይመጣሉ። በተሰራው ስራ፣ በእግዚአብሔር ድንቅ ስራ። ይህ ባለቤትነትን መውሰድ ነው። ይሄ እግዚአብሔርን ያስቆጣ ነገር ነው። እዚሁ አሁን ያነበብኩላችሁ ጥቅስ ቁጥር 18 ላይ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። በእግዚአብሔር ላይ በሚያምፁት አመፅ የእግዚአብሔር ቁጣ ከሰማይ መገለጡ አይቀርም። ይህ አሁን የሚያስፈራራ ንግግር አይደለም። እግዚአብሔርን ልናውቀው የሚገባ ትልቁ ማወቂያ እግዚአብሔር ራሱን የገለጠበት የመጀመሪያው ነገር ተፈጥሮ ነው። ተፈጥሮ ነው። በተፈጥሮ እግዚአብሔር ሊደነቅ ሊመለክ ይገባዋል። አጠገባችን ያሉት ነገሮች በሙሉ ሰሪን ያመለክታሉ። እውነት ነው። ይሄ ቤት ሰሪውን ያመለክተናል። የህንፃውን የሙያ ያመጣል። ለጥምቀት ከአዲስ አበባ ወጣ ብዬ ነበረ።
አንድ የሚጎበኝ ህንፃ ስጎበኝ ነበርና በቃ በዛ ዘመን የነበሩት ሰሪዎች ምን እንደሰሩ፣ ምን እንደሚያስቡ፣ ምን እውቀት እንደነበራቸው ህንፃው ራሱ ይናገራል። ሰው እንዲያብራራ አያስፈልገውም። እንዲህ የሚመሰክሩ ህንፃዎች አሉ አይደለም? በትክክል የሚነግሩናል። አንድ ሰው ጎንደር ቢሄድ ጎንደር ላይ ያለው ህንፃ፣ ላሊበላ ቢሄድ ላሊበላ ያለው ህንፃዎች፣ አክሱም ቢሄድ አክሱም ያለው ሐውልት ብዙ ነገር አይነግረውም ለሰው። የሰሪዎቹን ማንነት፣ የሰሪዎቹን እውቀት፣ የሰሪዎቹን ደረጃ ይናገራል አይደለም? በጭቃ እንደዚሁ ጥፍጥፍ ተደርጎ የተሰራን ጎጆ ይናገራል እኮ የሰውን ሙያ። ሁለቱ እኩል ሙያ ያላቸው ብለን ማስቀመጥ እንችላለን። ግን ሰው በየራሱ ሙያ አለው። የሚሰራ ነገር በሙሉ ስራውን ይናገራል። እንደ ሁኔታው የተሰሩ ህንፃዎች የሚነግሩን አለ። ጠቢብ የተጠበበባቸው ባለ አእምሮ ባለ እውቀት ደግሞ እውቀቱን ያወጣባቸው የሰሪውን ማንነት ይነግሩናል። ተፈጥሮም ልክ እንደዚሁ እግዚአብሔርን ትነግረናለች። እንዲሁ ትነግረናለች። ሰሪዋን ትነግረናለች። ፈጣሪዋን፣ አድራጊዋን፣ አምጪዋን በሚገባ ትነግረናለች። ስለዚህ የእግዚአብሔር መገለጥ በተፈጥሮ ነበረ። የሚገርመው ነገር በተፈጥሮ የተገለጠውን እግዚአብሔርን ሰዎች አላወቁት። ስለዚህ እግዚአብሔር ደግሞ በሌላ መንገድ ተገለጠ። ሕግ በመስጠት ተገለጠ። ሕግ የተሰጣቸው አይሁድ ደግሞ ሕግ ተሰጥቷቸው እግዚአብሔርን አላወቁትም። እግዚአብሔርን ከክፍል አለቃ በታች ቆጠሩት። እኛ የክፍል አለቃ የምንላቸው የምናውቃቸው አሉ። እነዚህ ህፃናት ልጆች ቀጥ ብለው እንዲቀመጡ ትኩረት እንዲኖራቸው አንዳንድ ጊዜ ክፍል ውስጥ ይደረጋሉ አይደል? እግዚአብሔርን ከዛም በታች አድርገው ጭምር አሰቡት ሰዎች። እግዚአብሔርን እንደ እግዚአብሔርነቱ መጠን አላወቁት። እግዚአብሔር ኃጢአትና የኃጢአትን ውጤት የገለጠበትን መንገድ በደብረ ሲና የተገለጠውን ነገር እግዚአብሔር ምን ሊል እንደፈለገ ሰዎች አልተረዱትም። ስለዚህ አይሁድ የማይፈጽሙትን ሕግ ሰው ላይ እየጫኑ እግዚአብሔርን በአስፈሪነቱ ለሰው እየሳሉ እነሱም ተሰናክለው ሌላውንም የሚያሰናክሉ ነው። ሕግን ተቀብለዋል፣ ግን ሕግን አዋቂዎች ናቸው እንጂ ሕግን የሚጠብቁ አይደለም። በዚህ በሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ በተለይ አይሁድን ከዚህ ነገራቸው አንጻር ተነስቶ ይወቅሳቸዋል። ስለዚህ አንተ የምትፈርድ ሰው ሁሉ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተ ፈራጁ እነዚያን ታደርጋለህና ብሎ ያስቀምጥልናል። አይሁድ አሕዛብን እጅግ ንቀው ይኮንኗቸዋል። ግን ሌሎቹን በሚኮንኑበት ነገር ራሳቸው ደግሞ ይገኛሉ። ዋና ናቸው ራሳቸው። ሌላውን መኮነን ምንድን ነው ጥቅሙ? አንድ ሰው ሲሳሳት እንዴት እንዲህ ያለ ስህተት ይሰራል ብሎ አንድ ሰው ቢጸየፍ፣ ቢኮንን፣ ቢቃወም ለመፍረድ ነው ወይስ ነገሩ ስህተት ነው እያለ ነው? ስህተት ነው እያለ ነው አይደለም? ስህተት ነው ብለህ የምታምንበት ነገር አንተ ራስህ እንዴት ታደርገዋለህ? ወይስ ሳታምንበት ነበር የተናገርከው? የብዙዎቻችን ችግር ይሄ ነው አይደለም? ስህተት ስለሆነው ነገር እናውቃለን። ስህተቱን ሰዎች ሲሰሩት እንኮንናለን። ስህተቱን እኛ ስንሰራው ግን እንሸፍነዋለን፣ ምክንያት እንሰጠዋለን፣ እናጸድቀዋለን ሁሉ አንዳንዴ። ግን ቅዱስ ጳውሎስ ይህን ያደርጉት የነበሩትን አይሁዳውያንን በቀጣይ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል። እንደዚህ እንደሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንን የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ብሎ ያስቀምጣል። አንድ ሰው ስለፈረደ ከእግዚአብሔር ፍርድ ያመልጣል? ራሱ ካደረገው አያመልጥም። አድራጊ ነው እሱም ራሱ። ስለዚህ እሱም ራሱ የሚፈረድበት። አይሁድ በእንደዚህ አይነቱ ስብስብ ነገር ውስጥ እነሱ እያወቁ እንደገና መልሰው እየተሳሳቱ፣ እያወቁ መልሰው እየተሳሳቱ፣ ስህተታቸውን በሌላ መንገድ እየሸፈኑት እግዚአብሔርን ከማወቅ ወጥተው ለሌላው የሕግ አስተማሪ፣ ነገር ግን ሕግን አፍራሽ ሆነው ለራሳቸው ተገለጡ። ስለዚህ እግዚአብሔርን በትክክል የቃሉ አደራ የተሰጣቸው አይሁድ እንኳን አልተረዱትም፣ አላወቁትም፣ አልገለጡትም፣ አላስተማሩትም። ስለዚህ እነሱ ራሳቸው ግራ ተጋብተው የተቀመጡ ነበሩ። እንደዚህ አይነት ፈተናን እግዚአብሔር ከሁሉም ያርቅ። ብዙ ሰው በዚህም ዘመን ያለ አንዱ ትልቁ ፈተና ግራ መጋባት፣ አለማወቅ። ግራ መጋባት ነው ጎዶሎ እውቀት መያዝ። ግራ መጋባት ነው ሰይጣን እንዳንወስን መንታ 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 ሀሳቦችን ይሰጣል። አንደኛው ነገር ምንድን ነው? እነኚህ አይሁድ ጋር የተገለጠ ሕይወት ነበር። ምንድን ነው ይህም ስንል አይሁድ የእግዚአብሔርን ሕግ ተቀብለዋል፣ አሕዛብን ደግሞ ያሉ የአሕዛብ ኑሮ የደስታ እንደሆነ ይመለከታሉ። በነፃነት ይኖራሉ። ሰው ብዙ ጊዜ ከሱ ይልቅ የሌላው ነገር ይናፍቀዋል አይደለም? ኑሮ የነሱ ነው የሚል መከፈል ውስጣቸው እንዲመጣ ካልጠፉት ከአሕዛብ ጋር ተቀላቅለው ኖሩ። ሰይጣንም እነኛን እያሳያቸው ይፈትናቸው ጀመር፣ ሀሳባቸውን ይሞግት ጀመር። ሰይጣን ሁሉ ጊዜ በሕይወታችን ውስጥ መንታ ሀሳብ በማምጣት ሀሳባችን ግራ የተጋባ እንዲሆን ይሰራል። ሁሉ ጊዜ አንዱን ሀሳብ ይዘን በአንዱ ሀሳብ እንጽና። ሁለት እንድናስብ የሚያደርገን በርካታ ጉዳይ አለ። አንዳንዱን በጸሎት እንለየው፣ አንዳንዱን በተረዳነው መጠን እኔ እንዲህ ነው የተረዳሁት አምላኬ ሆይ እርዳኝ ብለን ጨክነን በመፈጸም እንኑር። እየተገለጠ ይመጣል። ደግሞ መጀመሪያ ይዘነው የነበርነው ሀሳብ በእግዚአብሔር ቃል እየተመዘነ በውጤቱም ትክክል እንዳልሆነ ስናቅ በጸሎት አስታውቀን ደግሞ እንጥለዋለን። እንዲህ አድርግ ነው የሚለን መጽሐፈ መነኮሳት። ሁለት ሀሳብ ቢመጡ የፊተኛው ሀሳብ መናኛ ቢሆን ያ የሰይጣን ሀሳብ ነበረና ሁለተኛውን ሀሳብ ያዘው ይላል። እውነት ነው። ሁለት ሆኖ ግን መኖር ለሕይወታችን ከባድ አደጋ። ክርስትናችንን የሚያጠፋብን ይኸው ነው። ሰይጣንም የሚፈልገው ግራ እንደተጋባን ዘመናችንን እንድንፈጽም ነው። መንፈሳዊ ልምምዶችን እየተለማመድ እንዳናድግ፣ እንዳንለወጥ፣ መንፈሳዊ በረከቶች፣ ጸጋዎች ዋጋቸውን እያገኘን ከክብር ወደ ክብር እንዳንሄድ የሚያስቆመን ትልቁ ወጥመዱ በዚህ ዘመን በአይሁድ ላይ ይሰራ የነበረው ይኸው ግራ መጋባት። ግራ የተጋባ ሰው depression ለምንለው ወይ ለመደበት በደንብ ይጋለጣል። ግራ የተጋባ ሰው ሃይማኖታዊ ነገር ይሰለቸዋል። አይሁድን ግራ እንዲጋቡ አደረጋቸው ባላቸው ነገር። ስለዚህ እግዚአብሔርን ሳይሆን የሚያውቁት የሚያዩትን ነገር ብቻ የሚያውቁ ነው የሚኖሩት። የሚያዩትን ነገር ብቻ። መጽሐፉንም የተረጎሙት በውስጥ መረዳት ሳይሆን በማየት ብቻ ነው። ስለዚህ ምን ይለናል ቅዱስ ጳውሎስ? አይሁድን የሚጠቅስና እኛ ብሎ ሐዋርያትንና ክርስቲያኖችን ሲለይ በፊደል አንመላለስም በመንፈስ እንጂ ይላል። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። ሰው እንዲሁ በማየት ብቻ የሚመላለስ ከሆነ አታድርግ፣ አድርግ፣ መንፈሱን አያውቀው፣ ፊደሉን ነው የሚያውቀው። የሙሴ ወንድምና እህትን እናስታውሳቸዋለን አይደለም? ማንና ማን ይባላል? አሮንና ማርያም። ኦሪት ዘኍልቍ ምዕራፍ 12 ላይ ሙሴን ተቃወሙት። ለምን ተቃወሙት? ኢትዮጵያዊቷን ለምን አገባ ብለው። አሁን እኛ ኢትዮጵያውያን ስለሆን እንዳንቆጥረው እስኪ ዝም ብለን ሌላ ሀገር ነው ብለን እንውሰድ። ተቃወሙት። ስለዚህ አንድ ጥያቄ ነው ያቀረቡት፣ ለምን አገባ? በኢትዮጵያዊቱ በሚስቱ ምክንያት ተቃወሙት። ለምን? እነሱ እኮ የተነሱበት አንድ መሰረታዊ እምነት አላቸው። ለሙሴ ሲሰጥ የሰሙት ትእዛዝ አለ። ምን የሚል ትእዛዝ? ከአሕዛብ ጋር አትጋቡ። ስለዚህ በፊደል እነዚህ ሰዎች ተሳስተዋል፣ ልክ ናቸው።
በፊደል እኮ ልክ ናቸው አይደል? በፊደል ልክ ናቸው እንዲሁ ስንሄድ። እግዚአብሔር ግን ከአሕዛብ ጋር አትጋቡ ሲል ዘር ቁጠሩ እያለ ነበር፣ ደም አጥሩ እያለ ነበር፣ አጥንት ሰንጥቁ እያለ ነበር። አሁንም እኮ ሰው እንደዛ ነው። እንዲህ አብርሃም እንኳን ከዚህ ቦታ ሚስት አምጣለት ብሎ እኮ ነው የላከው ብለው ከወንዛቸው ከአጥራቸው ከደማቸው ውጪ ጋብቻ ማድረግ የማይፈልጉ ክርስቲያኖች አሉ። ክርስቲያኖች ምናምን ችግር የለም፣ ክርስቲያኖች አሉ። ክርስትና እኮ ክርስቶስ ከነገድ፣ ከቋንቋ፣ ከወገን፣ ከዘር ሁሉ የዋጀው ምንድን ነው? ምንድን ነው? ሕዝብ ነው። የእግዚአብሔር ሕዝብ፣ የተዋጀ ሕዝብ። ልዩነት የለም። አሁን ልዩነት የለም። ግን እስኪ ወደ ኦሪቱ እንመለስ። ታዲያ እግዚአብሔር ለምን ከአሕዛብ ጋር አትጋቡ አላቸው? ግልጽ ነው። ቅዱስ ጳውሎስ አስቀምጦልናል። በማይመች አካሄድ እንዳይጠመዱ ነው። በወቅቱ እግዚአብሔርን ያመልካል ተብሎ የሚታወቀው ሕዝብ ማን ነው? እስራኤል። ሌላውስ ሕዝብ እግዚአብሔርን አያመልክም። ስለዚህ ከአሕዛብ ጋር አትጋቡ ማለት አምልኮታችሁን እንዳትቀይሩ ማለት ነው። የሚያስገርም እኮ ነው። መጽሐፍ ቅዱስ ላይ የመጀመሪያዋ መጽሐፍ ቅዱስ በስሟ የተሰየመላት ሴት ሞዓባዊት ከአሕዛብ ወገን ናት። ማናት? ሩት። ደምና አጥንት የመቁጠር ጉዳይ ቢሆን ኖሮ ሩት በዳዊትም በክርስቶስም የዘር ሐረግ አትቆጠርም፣ በስሟ መጽሐፍ ቅዱስ ተጽፎ በብሉይ ኪዳን አይቀመጥም ነበር። ዓላማው ይሄ አልነበረም። ዘር እንዲቆጠር አልነበረም ዓላማው። ዓላማው ታዲያ ምን ነበር ስንል ጣዖት አምላኪዎች አሕዛብ በስጋ ፍቅር ምክንያት ከእግዚአብሔር መንገድ እንዳያወጧቸው ነበር። ምክንያቱ ይህ ብቻ ነበር። ከእግዚአብሔር መንገድ እንዳያወጧቸው፣ ወደ ጣዖት አምልኮ እንዳይወስዷቸው ነው። እናስታውሳለን፣ አማሌቃውያን በንጉሳቸው መሪነት በበለዓም መካሪነት እስራኤልን ለጣዖት የተሰዋው አስበልተው ለጣዖት አሰግዷቸው መቅሰፍት አወርደውባቸዋል አይደል? ምን አድርገው የአሕዛብን ሴቶች መንገድ ላይ ለጣዖት የተሰዋውን ስጋ ይዘው እንዲቆሙ አደረጓቸው። ወደ ሴቶቹ ሄዱ። እንዴ ፍቅርን ከኛማ ከተጋራችሁ የምንበላውን ብሉ፣ የምናመልከውን አምልኩ ብለው እግዚአብሔርን አስተዋቸው። እግዚአብሔር ከአሕዛብ ጋር አትጋቡ ሲል አምልኮ ነበር ምክንያቱ። ከማያምኑ ጋር በማይመች አካሄድ እንዳይጠመዱ። አሮንና ማርያም ግን በምን ተረጎሙት? አሁን ይሄንን በፊደል ተረጎሙት። እግዚአብሔር እኮ የሙሴ ሚስት ኢትዮጵያዊቱ እግዚአብሔርን እንደምታመልክ ያውቃል። ሙሴንም በስደት ወደዚህ ምድር እንዲመጣ ሲያደርገው እዛ አካባቢ ያ ሕዝብ ማንን እንደሚያመልክ እግዚአብሔር ያውቃል። ግን ዞሮ ዞሮ ክርስቶስ የሚወለደው ከአንድ ሰው ነው አይደለም? ከአንዲት ሴት ነው የሚወለደው። ከአንዲት ሴት ሲወለድ ደግሞ ያቺ ሴት አይሁዳዊት እንደሆነች ተነግሯል። የእስራኤላዊ ምርጫ አንዱ ይሄ ነው፣ ቃሉ አደራ ስለተሰጣቸው። ግን ከእስራኤል ውጭ የሆኑ ልክ እንደኛ አይነት ህዝቦች እግዚአብሔርን የሚያመልኩ ህዝቦች ግን አልነበሩም ማለት አይደለም። ለሙሴ እግዚአብሔር ሳይከለክለው፣ የሚገርም እኮ ነው። መቼም በዚህ ምድር ላይ እግዚአብሔር ሰዎችን ብዙ ጊዜ ያናግሯል። እንደ ሙሴ ግን እግዚአብሔር ያናገረው ሰው የለም። እንደ ሙሴ እግዚአብሔር ያናገረው ሰው የለም። 570 ጊዜ ወነበበው እግዚአብሔር ለሙሴ። እግዚአብሔር ሙሴ ምን አደረገው? ተናገረው። ስንት ጊዜ በተጻፈው እንግዲህ አለ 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 የሚለው ሲቆጠር 570 ደርሷል። ከዛም እኮ ይበልጣል። ግን እግዚአብሔር ሙሴን አለው፣ እግዚአብሔር ሙሴን አለው የሚለው ብቻ ሲቆጠር እና እግዚአብሔር ምን አለ መሰላችሁ ስለ ሙሴ ሲናገር፣ በእናንተ መካከል ነቢይ ቢኖር እኔ እግዚአብሔር በሕልም ወይም በራእይ እገለጥለታለሁ፣ ባሪያዬ ሙሴ ግን እንዲህ አይደለም ይለናል። ላንብብላችሁ። እግዚአብሔር ወዲያ ሙሴንና አሮን ማርያምንም ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንና ማርያምንም ጠራ፣ ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው አለ። ባሪያዬ ሙሴ እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው አለ። እግዚአብሔር ያመነውን እኛ ብናምነው ባናምነው ምን ለውጥ እናመጣው? ቤቱ የማን ነው? እግዚአብሔር በቤቱ አንድን ሰው ካመነው ሌላው ሰው ባያምነው ምን ለውጥ ያመጣል? እኔ እናንተ ቤቴ ውስጥ አይ በቃ እኔ ማምነው አንተን ነው አቶ ለማ እባክህን ብዬ እኔ ለማ ኃላፊነትን ከሰጠ በኋላ በእኔ ቤት ጉዳይ ላይ ሌላው ሰው ምን ምን ያመጣል ወይስ ምን ያገባዋል? እግዚአብሔር ደግሞ እንደ ዮናታን አይሳሳትም፣ እንደ ሰው አይሳሳትም። ሙሴን የታመነ ሲያደርገው እግዚአብሔር ያውቀዋል። ሙሴ የታመነ ነው ካለው በኋላ እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌም አይደለም። እግዚአብሔርን መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ። እግዚአብሔርም ተቆጥቶባቸው ሄደ። ደመናውም ከድንኳኑ ተነሳ። እነሆ ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበረ ይላል። ይገርማል። እዚህ ጋር ማርያም በለምጽ ተቀጣች፣ አሮንን እግዚአብሔር ተቆጣው። የሁለቱ ይለያል ቅጣቱም አይደለም። እንግዲህ እግዚአብሔር ለምንድን ነው ይህን ያደረገው? ማን ምን እንዳደረገ ያውቃል። አዋቂው ማን ነው? አሁንም እግዚአብሔር ነው። ማርያም ምን አደረገች? አሮን ምን አደረገ? እግዚአብሔር ያውቃል። ሙሴ ይህንን አየ። አሮን መጀመሪያ አየና ለሙሴ ነገረው። ሙሴ ተደፋና እባክህ ይቅር በላት አለ። እንዲህ እናደርጋለን። ታባቷ ያው አሳየኝ አምላኬ ነው አይደል የሚለው ሰው። እንዲህ እኮ ነን የምንለው። ለሰው እንኳን ባንናገረው ልባችን ይሄን ያወራዋል፣ ድርጊታችን ይሄን ይናገራል። የእግዚአብሔር ሰው ግን እንደዚህ አይደለም። የእግዚአብሔር ሰውነት መገለጫው ለሰው የሚኖረን ርኅራኄና ፍቅር፣ ለሰው የሚኖረን ሐዘኔታ ነው። እኛ ኃጢአትን መዝነን እንድንፈርድ ነው የተሾምነው፣ ክርስትና የተሰጠን። እንደዛ እኮ አይደለም። ይሄ ፍርድ የእግዚአብሔር ነው። ስለዚህ ሙሴ በእግዚአብሔር ፊት ተደፋ፣ አንጻት ብሎ ይቅር በላት ብሎ ተደፋ። እግዚአብሔር የሙሴን ጸሎት ሰማ። ምራቅ እንኳን ጺቅ ቢባልባት 7 ቀን የረከሰች ናት ብዬ በኦሪት ሰጥቻችኋለሁ። ስለዚህ 7 ቀን ተለይታ ትቆያለ። ከ7 ቀን በኋላ በሙሴ ጸሎት ማርያም ምኗ ተመለሰ? ቆዳዋ ተመለሰ። መቼም እግዚአብሔር የሚያስቀስፈን ነገር ውስጥ እንዳንገባ ይጠብቀን። አንዳንዴ በምን ጉዳይ አስተያየት እንደምንሰጥ አናውቀውም አይደለም። ባልተረዳነው ጉዳይ ሁሉ ነው ብዙ ጊዜ አስተያየት የምንሰጠው። ሰው ግን በተረዳው እርግጠኛ በሆነው ነገር ላይ አስተያየት ሲሰጥ ነው በጣም ትክክል የሚሆነው። ይህ ጊዜ አለፈ። ልክ እንደዚሁ እስራኤል ዘሥጋ በሙሉ በሚያዩት፣ በሚዳስሱት፣ በሚረዱት ብቻ እግዚአብሔርን እያወቁ እግዚአብሔርን ለማሳወቅ ሞክረው እነሱም እግዚአብሔርን ሳያውቁት ሌላውም ዓለም እግዚአብሔርን ሳያውቀው ዘመናት አለፉ። ስለዚህ አሕዛብም በተፈጥሮ እግዚአብሔር በሰጣቸው አይምሮ ደግሞም እስራኤል የተባሉትም በተሰጣቸው ሕግ እግዚአብሔርን እያወቁ ወደ እግዚአብሔር አልደረሱም፣ እግዚአብሔርን አልተረዱትም። ስለዚህ እግዚአብሔር ራሱን ሊገልጥ ወደደ። ክርስቶስ ለምን ተገለጠ ስንል እግዚአብሔርነቱን ሊገልጥልን ምን አደረገ? በሥጋ ተገለጠ። እግዚአብሔርን ያየው አንድስ እንኳን የለም። እውነት ነው። እነ ሙሴ እንኳን ጥላ ነው ያዩት። እነ ሙሴ እንኳን ምሳሌ ነው ያዩት። ሙሴ እንኳን በጀርባ ታያለህ ነው የተባለው።
ሆኖ ያ ታላቁ ሙሴ እግዚአብሔርን በሙሉ የመለኮቱ ክብሩ አላየውም። በእቅፉ ያለው ልጁ ግን ለእኛ ምን አደረገልን? ተረከልን። እንዴት ተረከልን? አንደኛ በሕይወቱ ተረከልን። በዚህ ምድር ላይ በመኖር እግዚአብሔርን ምን አደረገልን? ተረከልን፣ ገለጠልን። ቀስ በቀስ እያደገ የእግዚአብሔር ፍቃድና ሐሳብን የእግዚአብሔርን ፍቃድና ሐሳብ እስከ መስቀል ሞት ድረስ መታዘዝን እያሳየ እግዚአብሔርን በሕይወቱ ምን አደረገልን? ገለጠልን። እግዚአብሔር ዓለምን ወዶ ልጁን እንዲልክ ሲፈልግ ልጁ ይህን ፍቃድ በመቀበል ሰው በመሆን ከዛም ሰው የሆነው አምላክ ክርስቶስ በመጠመቅ ከእግዚአብሔር ጋር አንድነታችንን ልጅነታችንን ገለጠልን። እስከ መስቀል ሞት ድረስ በመታመን ለእግዚአብሔር መታዘዝን ገለጠልን። እግዚአብሔርን በአጠቃላይ ክርስቶስ በዚህ ምድር ላይ ሲመላለስ ገልጦታል። ከገለጠባቸው ነገሮች መካከል ግን አንደኛውና በጣም ዋናው የምንለው ነጥብ በፍቅር መግለጡ ነው። እግዚአብሔር ሰዎችን እንዴት እንደሚወድ ክርስቶስ በሕይወቱ ገለጠልን። ክርስቶስ በአብዛኛው ከማን ጋር ይውል ነበረ? ሰው ከናቃቸው ሰዎች ጋር አይደለም? ከኃጢአተኞች ጋር፣ ከአመንዝሮች ጋር። ክርስቶስ እነሱን እያነጻ በኃጢአት እየተባበራቸው አይደለም፣ እያስተማራቸው እያሳያቸው ይኖር ነበር። ሕግ ያውቃሉ የተባሉት ፈሪሳውያን፣ የካህናት አለቆች ሰናፊላቸውን፣ ነጠላቸውን፣ ቀሚሳቸውን ጫፍ እንኳን እነኚህ ሰዎች እንዲነኩባቸው አይፈልጉም፣ ይጸየፏቸዋል። እነኚህ ሰዎች ባሉበት ቦታ ላይ አብዝተው አብዝተው ምራቃቸውን ጢቅ ይላሉ። ሊነኳቸው፣ ሊዳስሷቸው፣ ሊጨብጧቸው አይፈልጉም። ለምን? እነርሱ ስለ እነርሱ የተረዱት ስለ ራሳቸው እና ስለ እግዚአብሔር የገባቸው የእግዚአብሔር ወኪሎች ናቸው። እነኛ ደግሞ የማን ሰው ናቸው? የሰይጣን ሰዎች ናቸው። ስለዚህ እነሱን መንካት መርከስ ነው። ከእነሱ ጋር መቀመጥ መርከስ ነው። ስለዚህ ይጠሏቸውና ይጸየፏቸው ነበር። ይሄ ግን የእግዚአብሔር እይታ አይደለም። የዛ የሌዋዊው ስምዖን፣ የዛ የፈሪሳዊው እይታ። ክርስቶስ እግዚአብሔርን በሕይወቱ ሲያሳየን ሰዎች የናቋቸውን በሙሉ እርሱ እያከበረ፣ የጠሏቸውን እየወደደ፣ የገፏቸውን እያቀፈ፣ አብሯቸው ጊዜ እያሳለፈ፣ እያስተማራቸው፣ መንገድን እያሳያቸው እግዚአብሔር እንዴት እንደሚያፈቅራቸው በተግባር አሳየን ክርስቶስ። እኛ ስንት ነገር ነው የምንጸየፈው። እኛ እንኳን መቼም ፈርዶባቸዋል አይሁድ፣ ብዙ ጊዜ ደጋግመን እንወቅሳቸዋለን። እኛስ አንዳንድ ጊዜ እኮ ክርስቲያን መሆናችን የሚያጠራጥር ሰዎች አለ። ክርስቲያን መሆናችን የሚያጠራጥር ሰዎች አለ። የሆነ ነገር ነክተን ቆሻሻ ስለሆነ ሳይሆን የምንታጠበው ርኩሰት እንደሆነ አስበን የምንታጠብ ሰዎች እኮ አለን። እና እኛ ደግሞ ክርስቲያን ነን ማለት ነው። ገና ከቤተ አይሁድ ሳንወጣ ቤተ ክርስቲያን ሳንገባ ማለት ነው። ክርስቶስ ግን ፍጹም ፍቅርን አሳየ። በዚህም ዘመን ይሄ የገባቸው ሰዎች እግዚአብሔር በዓይናችን አሳይቶናል፣ ሲተገብሩት አሳይቶናል። እኛም እንደዚህ እንሆን። እግዚአብሔር በትክክል ከኛ ጋር ከሆነ ሰውን ምን እናደርጋለን? እንወዳለን። ምን እናደርጋለን? እንወዳለን፣ እንወዳለን። ክርስቶስ በሕይወቱ የእግዚአብሔርን ፍቅር ገለጠ። በተለያዩ በሰይጣንም በተፈጥሮ ሂደትም በሰዎች ስህተትም በሰዎች ሕይወት ውስጥ የተመሰቃቀለ ነገር ደረሰ ማለት እነሱ የሰይጣን እኛ መልአክ ሆነን እኛ የምንጸየፋቸው እኛ የከበርን አይደለንም፣ በፍጹም አይደለንም። ክርስቶስ የእግዚአብሔርን ፍጹም ፍቅር በሕይወቱ አሳይቶናል። ለእግዚአብሔር መታዘዝም አሳይቶናል። እግዚአብሔርን ገልጦታል። ሌላው ክርስቶስ እግዚአብሔርን ገለጠው፣ እግዚአብሔርን አሳየው ስንል የመጀመሪያው ሰው አዳም የማን ወኪል ነበር? ቅድም የማን ነበር? የእግዚአብሔር ነበር። ስነ ፍጥረቱን ምን ሊያደርግ? ሊያስተዳድር፣ ሊመግብ አይደለም፣ ሊንከባከብ፣ ሊጠብቅ እግዚአብሔር እንዲህ ያለ ትልቅ ስልጣን የሰጠው ነበር አዳም። አዳም ስለተፈጠረበት አፈጣጠር መጽሐፍ ሲነግረን የሚገልጥልን ሰውን በመልኩ እንደ ምሳሌው ምን አደረገው ነው የሚለን፣ ፈጠረው። አዳም ኃጢአት ሰራና የእግዚአብሔርን የመምሰሉን መልክ ምን አደረገው? አስወሰደው። የእግዚአብሔር ልጅ ሳይሆን የሰይጣን ልጅ ሆነ አዳም። የእግዚአብሔር ልጅ ክርስቶስ በሥጋ ተገለጠና እግዚአብሔርን የመምሰል ሕይወት ምን እንደሆነ በተግባር አሳየን። በተግባር አሳየን። በመውጣት በመግባቱ አሳየን። ለአንዳንድ ሰዎች እግዚአብሔርን መምሰል ቅጽበታዊና ተአምራዊ ነገር ውስጥ መግባት ነው የሚመስላቸው። አይደለም። በጥቂት በጥቂቱ መኖር ነው። በጥቂት በጥቂቱ መኖር፣ በጥቂት በጥቂቱ ማደግ። ክርስቶስ እንዴት ነው የኖረው እና ያደገው? በጥቂት በጥቂቱ ነው አይደለም ያደገው። በ30 ዘመኑ ነው የተጠመቀው። በአንድ ቀን የ30 ዘመን ጎልማሳ ሆኖ ተጠምቋል። ለ30 ዘመን የሚያስፈልጉት የ30 ዓመታት 365 ቀን ሲባዙ በ30 ያሉትን ቀናቶች ክርስቶስ አሳልፏቸዋል። በደንብ አሳልፏቸዋል። በጥቂት በጥቂቱ ነው ያደገው። እኛም እግዚአብሔርን ወደ መምሰል የምንመጣበት ጉዞ ይሄ መሆኑን ክርስቶስ አሳይቶናል። ሁሌ በጥቂት በጥቂት ማደግን መለማመድ፣ ሁሌ ተአምር ጠባቂ አለመሆን፣ የእግዚአብሔርን ስራ በማስተዋል መኖር። እዚህ ኦሪት ዘዳግም ምዕራፍ 7 ላይ ስለ ጥቂት አንድ የሚያወራው ነገር አለ። በጣም የሚያስገርም ነገር ነው። እስራኤል ምድረ ከነዓንን ሲወርሱ ስለነበረው ነገር ያነሳልንና እግዚአብሔር አሕዛብን በጥቂት በጥቂቱ ያጠፋልሃል። ለምን እግዚአብሔር አንዴ ለምን አላጠፋቸው? የዱር አውሬ እንዳያስቸግርህ አለ። እስራኤል ስንት ናቸው? ቁጥራቸው ስንወስደው ጥቂት ነው ማለት ነው አይደለም? ለምድሩ ጥቂት ነው። ለምድሩ ጥቂት ስለሆኑ እነሱ እስኪበዙ ድረስ እግዚአብሔር አንድ ጊዜ አላጠፋቸውም። ለምን? አውሬ እንዳያስቸግር። በሕይወታችን ውስጥ እግዚአብሔር እንዲህ አይነት ስራ ይሰራል። ነገሮችን በጥቂት በጥቂት እያስተማረን፣ እያስለመደን፣ እያሳደገን፣ እያበለጠገን ወደ ፍጹሙ እርሱን ወደ መምሰል ያደርሰናል። እርሱን ወደ መምሰል ያደርሰናል። ግን በምን ይሰራል እግዚአብሔር? በጥቂት በጥቂት። መንፈሳዊ ሕይወታችን ላይ እንዳንሳሳት ጥቂት ለውጦቻችንን አተኩረን እንመልከታቸው። ያሰብነው ብዙና ግዙፍ ለውጥ ስላልመጣ በእኛ ሕይወት ውስጥ እግዚአብሔር እየሰራ አይደለም ማለት አይደለም። እንዲህ እንዳንሳሳት አስተዋዮች ሆነን እግዚአብሔር እየሰራቸው ያሉትን ጥቂት ለውጦች እናያቸው። ድንገት እኛ የሚያስቸግረንን አውሬ ያላየነው ይሆናል። አንድ የሚጠፋልን ትዕቢት የሚባለው አውሬ ሊያስቸግረን ይችላል። ክፋት የሚባለው አውሬ፣ ንቀት የሚባለው አውሬ፣ አለማመን የሚባለው አውሬ፣ በራስ ብቻ መታመን በእግዚአብሔር አለመታመን የሚባለው አውሬ፣ በራስ መመካት በእግዚአብሔር አለመመካት የሚባለው አውሬ እንዳይቆጣጠረን እግዚአብሔር በሕይወታችን ውስጥ ጊዜ ወስዶ ጥቂት በጥቂት እየሰራ ነው። እግዚአብሔር ያድርግልን ለሁላችን። ከሰው ግን የሚያስፈልገው ይህን የእግዚአብሔርን ስራ ዓይኑን ገልጦ ማየት። ክርስቶስ አንድ ያላደገም የእግዚአብሔርን ስራ በእርሱ ሕይወት ውስጥ አየ፣ በሕይወቱ አሳየ። ክርስቶስ እግዚአብሔርን በሕይወቱ አሳየን። አዎ፣ ሌላም ደግሞ ያሳየናል። በምን አሳየን ስንል ደግሞ በትምህርቱ ደግሞ አሳየን። በትምህርቱ ገለጠልን። በትምህርቱ ተረከልን። ባሮች አልላችሁም ልጆች አለ።
እግዚአብሔር እንደ ልጅ ምን ያደርገናል ማለት ነው? ይወደናል፣ ይወደናል። አቶ ለማሚን እንዴት ነው የምትወዳት? እንዲህ ነው የምትለኝ? የምትገልጠው አይመስለኝም አይደል? እንዲህ እንዲህ ነው ያለው። አይታችሁት ከሆነ አልወዳትም ማለት እኮ አይደለም። እኔ እንጃ እንደማለት ነው አይደለም? እንደዚህ ነው አይደለም? ያው አቶ ሙሉጌታ ዳንን እንዴት ነው፣ ወይዘሮ ገሌ ገሊትን እንዴት ነው ምናምን እያልኩኝ ብጠይቃችሁ ምንድን ነው የምትመልሱልኝ መልስ? ምንድን ነው የምንሰጠው መልስ? ለልጆቻችን ያለን የራሳችን ፍቅር አለን አይደል? እግዚአብሔርም እንደዚህ ወዶናል የሚል። አይሁድ እስራኤል በአጠቃላይ እግዚአብሔርን እንዴት ነው የተረዱት ሲባል ቀጪ፣ ገራፊ፣ ኃጢአትን እየተቆጣጠረ አናት አናታቸውን እየቆረቆማቸው የሚኖር አድርገው ነው የተረዱት። ክርስቶስስ ምኑን ነው የገለጠልን? ፍቅሩን፣ ፍቅሩን ነው የገለጠልን። እርሱ እንዴት እንደወደደን ነው የገለጠልን። መጀመሪያ ልጆች የሚለው ቃል እግዚአብሔር ለኛ ያለውን ፍቅር በግልጥ ያሳውቃል። በግልጥ ያሳውቃል። የእግዚአብሔር ፍጹም ፍቅር ልጅነትን በመስጠት ነው። ልጅነትን በመስጠት ይሄ ብቻ አይደለም፣ አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወደደው። ክርስቶስ ይህንን በትምህርቱ ገለጠ። እኔ እንደወደድኳችሁ አለ ደግሞ ቀጥሎ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። አባት ሆይ አንተ እኔን በወደድክበት ፍቅር እነርሱን ወደሃቸዋልና አለና ይህን ገለጠልን። ይህ አስገራሚ ነው። ይህ አስገራሚ ነው። ይሄ የእግዚአብሔር ፍቅር መገለጫ ከሆኑት ቃላቶች እጅግ የላቀው ቃል ነው። አባት ልጁን በወደደበት ፍቅር፣ አብ ወልድን በወደደበት ፍቅር በእግዚአብሔር ላይ አመፀኛ የሆነው የሰው ልጅን በሙሉ ምን ሆኗል? ተወደዋል ማለት ነው። ስለዚህ ልጁ ተላከ። ከመካከላችን እኔን እንደ ልጁ አድርጎ የሚወደኝ ሰው ይኖራል? አሁን በልባችሁ አትፈታተነን ትላላችሁ አይደል? እንዲህ እንደምትሉ እገምታለሁ። እውነት ነው ደግሞ እኔም እንደ ልጅ አድርገህ ነው ወይ ብትሉኝ ዝም ልላችሁ እችላለሁ። መቼም ላለማስቀየም እውነት ነው አይደለም? መቼም ሰው ይቀየማል አንዳንድ ጊዜ ከፍቅር ጋር በተገናኘ ሲነሳ። እግዚአብሔር ግን የወደደንን ፍቅር ተመልከቱ። እግዚአብሔር ያፈቀረንን ማፍቀር ተመልከቱ። ክርስቶስ በትምህርቱ ይሄን ገልጦልናል። በንግግሮቹ ይሄን ገልጦልናል። የእግዚአብሔርን ፍቅር፣ የእግዚአብሔርን ፍቅር ብቻ አይደለም፣ እግዚአብሔር ማን መሆኑንም ገልጦልናል። ክርስቶስ ወደዚህ ምድር ሲመጣ የእግዚአብሔር አንድነት ሶስትነት ምን አደረገ? ተገለጠ። ምስጢር ነበር፣ ከዛ ፊት አልታወቀም ነበር። ያወቁት የተረዱት ጥቂቶች ነበሩ። እነሱም ደግሞ በምሳሌ ነበር አስቀምጠው ተውልን የሄዱት አበው ነቢያት። ክርስቶስ ሲጸነስ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው፣ መንፈስ ቅዱስ ወደ አንቺ ይመጣል። የሚመጣ እኮ አካል ነው አይደለም? አካላዊ ነገር እኮ ነው አይደለም? ይሄዳል ይመጣል የሚባለው። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጸልልሻል። አብ ወልድ መንፈስ ቅዱስ ክርስቶስ ልክ ሲጸነስ ተገለጡ። ሲጠመቅ ወልድ በተለየ አካሉ እየተጠመቀ፣ መንፈስ ቅዱስ በርግብ አካል በእርሱ ላይ እያደረ፣ አብ በደመና ሆኖ እየተናገረ፣ አሁንም ምኑ ተገለጠ? ሶስትነቱ ተገለጠ። ክርስቶስ ይህንን በተግባር የገለጠልንን በክርስቶስ ያየነውን ነገር በትምህርቱም ነገረን። እኔና አብ አንድ ነን አለ። ከአብ የሚወጣ የእውነት መንፈስ ይመጣል አለን። እርሱ ወደ እውነት ሁሉ ይመራችኋል አለ። እርሱ ዓለም ሊቀበለው የማይቻል ነው ብሎ ፈራጅ መሆኑን ጌታ መሆኑን ነገረን። ስለ መንፈስ ቅዱስ ስለ አባቱም ተረከልን። አይሁድ ሊነግራቸው ቢነግራቸው ሊገባቸው አልቻለም ነበር። ሐዋርያት ጻፉና ለዓለም በሙሉ አደረሱ። አንድያ ልጁ አባቱን ምን አደረገው? ተረከው። በምን በንግግር፣ በምን በትምህርቱ፣ በምን በስብከቱ፣ በምን በጸሎቶቹ ተረከልን።
ስለዚህ ክርስቶስ አቡን ወይ አባቱን ገልጦታል። በምን ገልጦታል ስንል በትምህርት ገልጦታል። በምን ገልጦታል ስንል በተግባር ገልጦልናል። በምን ገልጦልናል ስንል አሁንም በሕይወቱ በመኖር አባቱን ገልጦልናል። ስለዚህ ክርስቶስ ወይም የእግዚአብሔር ቃል ወልድ በስጋ ተገልጧል። ለምን ተገልጧል? የዲያብሎስን ስራ ሊያፈርስ። የዲያብሎስ ስራ ምንድን ነው? ዘርዝረን አየናቸው። ሁለተኛ ለምን ተገለጠ ስንል እግዚአብሔርን ምን ሊያደርግልን? ሊገልጥልን፣ ሊተርክልን፣ ሊያሳውቀን ምን አደረገ? ተገለጠ። እግዚአብሔርን ሲገልጥልን ብዙ ለሰው ልጆች አእምሮ የከበዱ የራቁ የረቀቁ ነገሮች ተገለጡ። ለምሳሌ እስራኤላውያንና ወይም ሳምራውያንና የኢየሩሳሌም ሰዎች አይሁዳውያን አንድ የማይግባቡበት ነገር ነበር። እሱ ምንድን ነው ስንል የት ይሰገዳል በሚል እኛንን ትክክል እኛንን ትክክል በሚል ይጣሉ ነበር። ጌታችን ኢየሱስ ክርስቶስ በስጋ ሲገለጥ አንድ ላቅ ያለ እውነት ነገረ። የዮሐንስ ወንጌል ምዕራፍ 4 እንደዚህ ይለናል። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ይለናል። በመጽሐፍ ቅዱስ ታሪክ ከ722 ጀምሮ ሳምራውያን ተማርከዋል። ከ586 አይሁድ ተማርከዋል። ከዛ በፊት 922 ላይ በኢየሩሳሌም በነገሰው በሮብዓም ዘመን፣ በሶሎሞን ልጅ በሮብዓም ዘመን እስራኤል ሁለት ሀገርና ሁለት መንግስት ሆናለች። ስለዚህ ሰሜኑ ክፍል ሰማርያን ማዕከሉ አደረገ፣ ደግሞ ደቡቡ ክፍል ኢየሩሳሌምን ማዕከሉ አደረገ። እነኚህ 10ና 2 ነገድ ሆነው የተከፈሉት ከምርኳቸው መልስ ሳምራውያንና አይሁዳውያን ተባሉ። በብዙ መንገድ አይግባቡም። ከማይግባቡባቸው ነገሮች አንዱ በመጽሐፍ ቅዱስ አቀባበላቸው ነው። ሳምራውያን 5 መጻሕፍትን ሲቀበሉ፣ አይሁድ ደግሞ የብሉይ ኪዳን መጻሕፍት 39ን ይቀበላሉ። ሳምራውያን በኢየሩሳሌም አይሰገድም፣ መሰገድ ያለበት አባቶቻችን እነ አብርሃም እነ ይስሐቅ እነ ያዕቆብ በሰገዱበት በተራራው ነው ሲሉ፣ በተቃራኒው ደግሞ አይሁዳውያን በሶሎሞን ቤተ መቅደስ ውስጥ ብቻ ይሰግዱ ነበር። ይህን ሲያደርጉ እግዚአብሔር የተገለጠው በዚህ ነው፣ ሊሰገድለት የሚገባውም እዚህ ቦታ ብቻ ነው የሚል እምነት ነበራቸው። ክርስቶስ አምልኳችንን ሲገልጥ እግዚአብሔርንም አብሮ በደንብ እንድናውቀው ገልጦልናል። እንደዚህ አላት። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት ይላል። እሷ አንተ አይሁዳዊ ነህ ትለዋለች። በምን አውቀው ነው? ባለባበሱ። እኔ ሳምራዊ ነኝ ትለዋለች። ያው የቆጠረች ነው ያለችው ብዙ ነገር። ክርስቶስ እኔ ውሃ ጠጪኝ ምልሽ ማን መሆኔን ብታውቂ አንቺ የሕይወትን ውሃ ትለምኚኝ ነበር አላት። አሁን ይህቺ ሴት ምን አለችው? ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። አሁንም ይህቺ ሴት ማየት ላይ ናት፣ ማመን ላይ አይደለችም፣ ማሰብ ላይ አይደለችም። ጌታችን ኢየሱስ ክርስቶስ በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት ይላል። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው።
ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለች። እውነት የተናገረች ነው አይደለም የሚመስለው? ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። አሁን ሴትዮዋ በጣም ደነገጠች። ይህን የምታውቀው ማናት? እሷ ናት አይደለም? ብዙም ሳምራውያንም ላያውቁት ይችላሉ፣ እንኳን ከይሁዳ ሀገር የመጣው ክርስቶስ። አሁን እውነቱን ነገራት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና አላት። ኢየሩሳሌም ጋር መስገድ ወይም ደግሞ እዛ በተራራው ላይ መስገድ ሳይሆን አብ የሚሻው አብ የሚወደው በምን አይነት ሁኔታ መስገድ ነው አላት? በመንፈስና በእውነት። አብ ይህንን ይፈልጋል አለና ይህንን የእግዚአብሔርን ፍቃድ ገለጠላት፣ አሳወቃት። እኛም አምልኳችን ሁሉ እንደዚህ ነው። ከኢየሩሳሌም ውጭ አብያተ ክርስቲያናት ተተክለዋል። ከኢየሩሳሌም ውጭ ባሉት አብያተ ክርስቲያናት ሁሉ ስግደትና አምልኮ ይቀርባል። ሰው በየቤቱ ስግደትና አምልኮ ያቀርባል። ለማን? ለእግዚአብሔር። ግን በምን አይነት ሁኔታ ነው እግዚአብሔር የሚወደው? በእውነትና በምን? በመንፈስ። ሰው አንዳንድ ጊዜ በስጋው እየሰገደ በመንፈሱ አይሰግድም። መንፈሱ ለእግዚአብሔር ሳይገዛ ይሰግዳል። አንድ ክርስቲያን በመንፈሱም ጭምር ለእግዚአብሔር አምልኮ ይፈጽማል። ይሄ ብቻ አይደለም። እውነተኛ ስግደትና አምልኮ አለ፣ ሐሰተኛም አለ። ለምሳሌ ለሰው ብሎ ስግደትና አምልኮ የሚፈጽም ሰው የዚህ ሰው ስግደትና አምልኮ እውነት ነው? መልሱልኝ። አይደለም። ለሰው ብሎ ነው ሰው እያደረጉ ያለው የእውነት አይደለም። ደግሞ አንዳንድ ሰው የግብር ይውጣ ያደርጋል። ይህ ነገር እኮ አላምንበትም፣ ግን ብቻ ሳላደርገው ከምቀር ላድርገው ብሎ የሚሰግድ ሰው አለ። ሰው ግን በእውነት እግዚአብሔር አምላክ ነው፣ በእውነት እግዚአብሔር አለ፣ በእውነት እግዚአብሔር ምሉእ በኩለሄ ነው፣ የሌለበት ቦታ የለም። እዚህ ልክ ስሰግድ ለማን ነው የምሰግደው ብሎ ነው የሚያምነው? ለእግዚአብሔር። ይሄ የእውነት ስግደት ነው። እግዚአብሔር በሁሉም ቦታ አለ ብሎ አምኖ መስገድ። ክርስቲያኖች አብ እንዲህ ያለውን ስግደት ይፈልጋል። እንዲህ አይነት ስግደት እናቀርባለን ለእግዚአብሔር። እስኪ ጠዋት ተነስቶ ፊቱን ታጥቦ አደግድጎ በሚችለው ሁኔታ ሆኖ ለእግዚአብሔር ሰግዶ አምልኮቱን የሚጀምር ሰው አለ ከመካከላችን? ትኖራላችሁ። ብዙዎቻችን ግን ይህን ሁሌ ማድረግ እንዳለብን እናውቃለን፣ እናምናለን፣ እናደርገዋለንስ? ወደ ደጆቹ በስግደት እንገባለን፣ በአምልኮ ለእግዚአብሔር ማድረግ ይገባል። ለምንድን ነው ቤተ ክርስቲያን ስንገባ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሰላም ለኪ ቅድስት ቤተ ክርስቲያን ብለን እንገባና ሰግድ ለአብ ወወልድ ወመንፈስ ቅዱስ ብለን እንሰግዳለን አይደለም? እንደዚህ ማድረግ ይገባናል። ለቅዳሴ ለውስጥ አገልግሎት ስንመጣ በሩ ላይ አንዴ እንሰግዳለን። ወደ ቤተ መቅደሱ ፊት ለፊት አንዴ እንሰግዳለን። በምንቆምበት ስፍራ ደግሞ አንዴ እንሰግድና ጸሎታችንን እንቀጥላለን። እግዚአብሔር አለ፣ በእውነት ሊመለክ ይገባዋል ብለን ስለምናምን ጸሎታችንንም ስንጀምር እንደዛ ነው። ሰጊድ ይቀድማል። በነፍሳችንም በስጋችንም በመንፈሳችንም አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምን እናደርጋለን? እንሰግዳለን። ሶስት ማድረግ ይገባል። ለእግዚአብሔር በመገዛት እንሰግድለታለን። ምክንያቱም እግዚአብሔር ምን አይነት አምላክ ነው? የእውነት አምላክ ነው። የእውነት አምላክ ነው። የእውነት አምላክ ብቻም ሳይሆን ስግደቶቻችን formality እንዳይሆኑብን ያስፈልጋል። የነገረን ምንድን ነው? አሁን እዚህ ጋር ጌታ በመንፈስ ነው። ጸሎቶቻችን ሁሉ በመንፈስ እንዲሆኑ ቃሉን በማሰላሰል፣ የእግዚአብሔርን ፍቅር በማሰላሰል፣ እግዚአብሔር እንደሚያይ በማሰላሰል በመንፈሱ እንድንሰግድ ከእግዚአብሔር ዘንድ ዋጋና በረከት እንቀበልበታለን። እግዚአብሔር በልጁ እነኝህን ሁሉ ገልጦልናል። ልጁ ለእኛ አባቱን ምን አደረገው? ተረከው፣ ገለጠልን። ስለዚህ ፍቅሩን ገልጦልናል፣ መታዘዝን ገልጦልናል፣ እነኝህን በሕይወቱ ገልጦልናል፣ በንግግሮቹ በተግባር ገልጦልናል። ክርስቶስ እንዳሳየን ሆነን እንድንኖር እግዚአብሔር በቸርነቱ ይርዳል። የአንድ ክርስቲያን የመጨረሻው ምሳሌው አርአያው፣ ምሳሌው አርአያው የአኗኗሩ የመጨረሻው ጥግ ቢባል ማንን አርአያ ማድረግ ነው? ክርስቶስን ነው አይደለም? ክርስቶስን ነው። ቅዱሳን እንኳን የመጨረሻው ደረጃቸው እነ ቅዱስ ጳውሎስ እኔን ምሰሉ ብለዋል አቆሙ። ንጽጽራቸው ምን የሚል ነበር? እኔ ክርስቶስን እንደምመስል። ቅዱሳን ሁሉ ክርስቶስን ለመምሰል ነው። ምክንያቱም ክርስቶስ እግዚአብሔርነቱን፣ እግዚአብሔርን መምሰልን፣ እግዚአብሔርን ገልጦልናል፣ ተርኮልናል፣ አሳይቶናል። እርሱን በሙሉ ሕይወታችን እንድንመስለው እግዚአብሔር በቸርነቱ ይርዳል። ብዙ ጊዜ እንደምንማረው ከዚህ ትምህርትም እንደ ጭብጥ ዋናው መጨረሻ ላይ ጠቅልለን አንድ የምንወስደው ሀሳብ ቢኖር ምንድን ነው? ሰዎችን አይተን ወደ ቀኝም ወደ ግራም እንዳንል ወይም እንዳንመስላቸው። ማንን እንድንመስል ነው የታዘዝነው? ክርስቶስን። ሰዎችን አርአያ የምናደርጋቸው ራሱ እንደ ቅዱስ ጳውሎስ ትምህርት ማንን እስከመሰሉ ነው? ክርስቶስን እስከመሰሉ ነው። ክርስቶስን ከመምሰል ዘንበል ካሉ ሰዎቹ አርአያ የምናደርጋቸው አይደለም። ቢያንስ ጥሩ ጓደኛ ሊሆኑ ይችላሉ። ጥሩ ጓደኛ፣ ማህበራዊ ትውውቅ ያለን ሰዎች ብቻ ሊሆኑ ይችላሉ። እግዚአብሔር በቸርነቱ ይርዳን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። ስላስተማረን ስለነበረን ሰዓት ሁሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ለጥምቀት አሳስበን ነበር። 9,000 ብር ሰብስበን ለጥምቀት በደረሰኝ አስረ